አደይ ክፍል 8 ላይ እንዳየ ነው እንግዲህ ፍቅርም እያሰቃየቻት ነበር ማለት ነው። የቤት ሰራተኛዋን አደይን ማለት ነው። ፍቅርም እንግዲህ ከባርኮቴ ጋር እየተደባደቡ ነበር ማለት ነው። እሷን አትናገሪ ብላ እሱም ደግሞ እሷን ስትናገሪ ይከፋኛል እያላት ነበር ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ የዛሬም አደይን ይዤላችሁ መጥቻለሁኝ። አደይ እንግዲህ ቤት ውስጥ የሚመጣ የባርኮቴ ጓደኛ ይመጣል ተብሎ ነበር ማለት ነው ዳዊት። እሱም መጥቶ እንግዲህ አልመጣም ነበረ። እሱ ሊቀበል ሄዶ ነበር ማለት ነው። ፍቅርም ደግሞ ከሱ ጋር ግንኙነት እንዳላት ወንድሟ አያውቅም ነበር ማለት ነው። ወንድሟም ደግሞ ከሱ ጋር ከዳዊት ጋር ጓደኛ ናቸው ማለት ነው። እሷም አደይን ደግሞ በመንገድ ተዋውቋት ነበር ስትሄድ ማለት ነው ሰራተኛዋን። ከዛ ለአደይ ሲደውልላት ፍቅር ተለጥፋ እየሰማኝ ነበር ማለት ነው። በክፍል 8 ላይ እንዳየ ነው ፍቅር ዱላ ይዛ መታ፣ የሆነ መክነሰ ነገር ይዛ መታ አደይን ልትመታት ነበር የመጣችው የገባየው ማለት ነው። አደይም ደግሞ እንቅልፍ ላይ ሆና ስልኩን ትዘጋበታለች ማለት ነው። ከዛ ፍቅር ግብት ስትል ስልኳ ታይወዳ እንዴ ስትጀናጀን ነው አይደል የምታድረው ትላለች ማለት ነው። ከዛ አደይን በዱላ ልትመታት ስትል እያወራኝ የደወለችው የደወለላት እንትና ነው ስታየው ማለት ነው። ይሄ ማነው ስሙ? ባርኮ ሶሪ ዳዊት ነበር የደወለላትና እንዴ ዳዊት ምን ያደርጋል እዚህ እሷ ጋር ስትጀናጀን እያደረ ትላለች ማለት ነው። ባርኮቴም ደግሞ እንዴ ፍቅር የት ዲያ ነው እያለ እየጠየቃት ከዛ ነይ ሳሎን ወሎ ስትላት ሳሎን ባርኮቴ የት ሊሆኑ ትላታለች ማለት ነው። ከዛ በጠዋት ነው የወጣው ቁርስ በልቷል አልበላም እና የት ሄዶ ነው ትላታለች ፍቅር ማለት ነው። አደይም እኔ በምን አውቃለሁ አላውቅም ትላታለች። እሺ በቃ ወደዛ ዘርበይልኝ በኋላ ትጠርጊያለሽ እያለቻት ነበር ማለት ነው። ከዛ እያጸዳው እኮ ነው ስትላትም ዘርበይ እና አደይ ከማን አረገዘች ማለት ነው። አደይ እንግዲህ አርግዛ ከነ ባርኮቴ ቤት ወጥታለች ማለት ነው። ያረገዘችው ከማን ነው? ከማን ሲሆን ከዳዊት ነው ወይስ ከእንትና ከማን እንዳረገዘች? ያው ልጁን ደግሞ ማስወረድ አለብሽ አላት ማለት ነው። ልጁ መውረድ አለበት። ከዛ አልፍ ሆቴል ቀጥሯት ነበር ማለት ነው። ያስረገዛት ልጅ ሆቴል ሄደው ነበር ማለት ነው ዳዊት ጋር። ከዛ በኋላ እዛ ሻይ ቡና እያሉ እያወሩ ምን ይላታል መሰላችሁ? ከዚህ በኋላ ዓይንሽን ማየት አርግሻለሁ ስትለው ከዚህ በኋላ ዓይንሽን ላፈር አንቺና እኔ እዚህ ጋር ያበቃልናል። እኔና አንቺ አደይ ብዙ ተገፍታለች፣ ብዙ ሆናለች። ግን ከዚህ በኋላ እኔና አንቺ መኖር አንችልም፣ አብረን መቀጠል አንችልም ብሎ ይላታል ማለት ነው። እሷም ደግሞ እሺ ብላ ከዛ ኢዮብ ጋር ተመልሳ ትመጣለች ማለት ነው። ከኢዮብ ጋር ኢዮብ ደግሞ ምን ይላታል? በቃ እሱ ጋር ተመልሳ ስትመጣ ይሄንኛው ቀንቶ ማለት ነው ዳዊት በር ድረስ ይሄንኛው ልጅ ኢዮብን ሲያናገረው ዘርበል እንዴ ምን ፈልጋ ነው ይለዋል ማለት ነው። አልፈልግሽም ብለኸኝ የለ እንዴ ምን ፈልግ አሁን ከሱ ጋር ስሆን ትለዋለች ማለት ነው። ከዛ ኢዮብን ማታለው ሲል እሷን ሆዷን ይመታትና ልጇ ይወርዳል ማለት ነው። ውድ ቤተሰቦቼ ልጇ ወረደ ማለት ነው። የአደይ ልጅ ይቅርታ እና ምክንያቱም ልጇ የወረደው ምክንያቱ እሱ ነው ማለት ነው። ከዛ መድኃኒት ትበላለች አደይ ማለት ነው። ለሱ እንትን እላለሁ ብላ ራሷን አጠፋለሁ ብላ ከዛ ዳዊት ነበር እኔ አባትህን አላገባሁትም አባትህ ራሱ አስገድዶኝ ነው ብላ ትለዋለች ብሎ ይላታል ማለት ነው እንጂ እኔ አይደለሁም ከዚህ እንትን ያልከኝ ትለዋለች ማለት ነው። ስለዚህ አባትህ ራሱ ነው ትቶኝ የጠፋው እኔ አይደለሁም ትላለች ማለት ነው። አደይም አደይ አሁን ላይ ያለችበት ሁኔታ በጣም ታሳዝናለች ማለት ነው። ምክንያቱም እየተፈራረቀባት ነገሮች ሁሉ ሁሉ ጊዜ ይፈራረቁባታል ነገሮች ሁሉ በቃ የማትሆነው ነገር የላትም ማለት ነው። ነገሮችን በቃ ዝም ብላ ማለፍ ትችላለች ማለት ነው። ጥንካሬዋ ደግሞ ጥንካሬ እንዳይመስላችሁ። አሁን ፍቅር በጣም ነው የምታሰቃያት። ብታው ፍቅር በጣም ታሰቃያታለች ሁል ጊዜ።
እንደዛም ሆኖ ግን ፍቅር እያሰቃየቻት አብራ ብዙ ቆይታለች። ጥንካሬዋን ለራስን ለማሸነፍ አንዳንድ ጊዜ ጥንካሬያችንን እንወደዋለን ማለት ነው። ጠንክረን ጎብዘን መገኘት ግድ ይለናል ማለት ነው። ነገሮችን ወደኋላ እያልን ማለት ነው። ምክንያቱም ነገሮችን ወደኋላ እያልን እንትን ካላልናቸው በጣም ከባድ ነው ማለት ነው። እሷ ግን ጎበዝ ጠንካራ ስለሆነች ጥንክር ጥንክር ብላ ነገሮችን ሁሉ በማለፍ እዚህ ደርሳለች ማለት ነው። አደይ እንግዲህ አሁን እርጉዝ ነበረች። ልጇ ግን ወረደ ማለት ነው። ልጇን አታለች ማለት ነው። ልጇን ያጣችው እሱም ደግሞ በምን ምክንያት ነው? ያው የራሷ ባሏ ያስረገዛት የምንም አታለው ሲል እሷን መቷት ነው ዳዊት ማለት ነው። ሆዷን ስለመታት ከዛ ትወርቃለች። ከዛ በአንድ ቀን ደግሞ ሌሊት ብቻዋን ቤት ነበረች ማለት ነው። ከዛ በኋላ ቤት እንደነበረች ጠዋት ላይ ተነስታ መድኃኒት ትጠጣለች ማለት ነው። ውድ ቤተሰቦች መድኃኒት ጠጥታ ልጇን ማታ እሷም ደግሞ እንትን ብላ ቀረች ማለት ነው። አንደኛ ልጇ በጣም ያሳዝናል ማለት ነው። አርግዛ ነበረ ግን አልተሳካላትም ማለት ነው ውዶች። አደይ እንግዲህ ዳዊት አስረግዟን ነበር የቤት ሰራተኛዋን። ያሁን አልተሳካላትም። አደይ ባርኮቴም በጣም ምስኪን ልጅ ነው፣ ለሷ ያልሆነላት የለም ማለት ነው። ምክንያቱም ይንከባከባት ነበር። እሱም ኑሮን ለማሸነፍ ብላ ሰራተኛነት ገብታ አልተመቻትም ማለት ነው። ሁሉም ነገር የተመቻት ነገር የለም እላችኋለሁኝ። የተመቻት ነገር የለም። አንዳንዴ ደግም ክፉ የሚያጋጥመን ነገር አለ። የቤት ሰራተኛ ስንሆን አንዳንድ አሰሪዎች መልካም፣ ጥሩ ስነ ምግባር ያሏቸው ሰዎች አሉ። አንዳንዶቹ ደግሞ ክፉዎች አሉ ማለት ነው። እነሱን ግን መዋጣታችን ግድ ነው ማለት ነው። ውድ ቤተሰቦቼ ግድ ይለናል ማለት ነው። እሱን እየተዋጣን እያለፍን ነገሮችን ሁሉ በማለፍ ኑሮን ለማሸነፍ ብለን ብዙ ነገሮችን እናሳልፋለን፣ ብዙ እንሆናለን ማለት ነው። ነገሮችን ለማሸነፍ እያልን ማለት ነው እንግዲህ። እና አንዳንዴ ስራን በእርግጥ ሀብታም መሆን የምንችለው ክፉንም ደጉንም ሰርተን ነው አይደል እንዴ? ስለዚህ የተፈተነ ሰው ደግሞ በትንሹ አይወርቅም። ገባችሁ? የተፈተነ ሰው ወርቁ አይወርቅም ማለት ነው። እና አለበት ይደርሳል። ብንፈተንም ለጊዜው ግን አልንበት እንደርሳለን ማለት ነው። ገባችሁ? አልንበት እንደርሳለን ማለት ነው። እና ባርኮቴም እንግዲህ በጣም ያከብራታል። ትንሽ ፍቅር ነበረች የምታሰቃያት። አሁን ላይ ግን ሁሉም ተመቻችተው እየኖሩ ነበር። አሁን ግን አርግዛ በጣም ከባድ ሁኔታ ላይ ነው ያለችው ማለት ነው። አደይ ታማለች ማለት ነው። ግን ዳዊት ግን በጣም ታዘብኩ እኔ ራሱ ማለት ነው። እሱ ከዚህ በኋላ ማየት አልፈልግም፣ ዓይንሽን ላይሽ አልፈልግም ነው ያላት ማለት ነው። እንደዛ ስላላት ነው ራሷን ስታ የወደቀችው ማለት ነው። ከዚህ በኋላ እኔና አንቺን የሚያገናኘን ነገር የለም፣ ልጁ የኔ አይደለም ሲላት ወድቃ ራሷን ለማጥፋት ሞክራ ነበረ፣ ግን አልተሳካም። Like፣ share፣ subscribe አድርጉ።